ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ያው ክብሩ ይስፋ፣ ክብሩ ይስፋ የእናትና ልጁ ሰላማችሁ ይብዛልኝ። እንደ ውስጤን ሲከነክነው የነበረ ነገሮች መናገር ፈልጋለሁ። ዛሬ ፌስቡክ ላይ የሚሰባሰበውና እንትን አይደለም መናገር የምፈልገው፣ በፌስቡክ የኔን ጥላቻ የትግራይን ሕዝብ ይጠላል ለሚለው ነገር ሳይሆን እዛ ለሚገደለው፣ እዛ ንጹሐን ለሚያልቀው የፈለገ ነገር ቢሆን ወገኔ ነው ብዬ አስባለሁ። በአማራም ላይ የተደረገ ነገር አለ፣ ትግራይ ላይ ሌሎችም አሉና ይሄን ነገር ባልናገር ከእግዚአብሔርም እግዚአብሔርም ይቅር የሚለኝ አይመስለኝም። ስለዚህ አሁን ምንም ነገር ባለው በፖለቲካ ልዩነት የራሳቸው ጉዳይ አያገባኝም። የትግራይ ህዝብ ግን እንደ ትግራይ ህዝብነቱ መከበር አለበት ብዬ አስባለሁ። እድሜ ለአክቲቪስቶች የትግራይ ህዝብ እንዲገለል አድርገዋል። የትግራይ አክቲቪስቶች ህዝቡን ግን ቆም ብዬ ማየት፣ ቆም ብዬ ማዳመጥ፣ የህዝቡን pain የኔ pain ነው ብዬ የማረግ ሀሳብ አለኝ። እንደነገርኳችሁ ቤተሰቤ የተዋለደው ከትግራይ ህዝብ ነው። መጥፎ ህዝብ ቢሆን ከትግራይ ህዝብ ቤተሰቤ አይዋለድም። ስለዚህ የፈለገ ነገር ቢሆን የሚደፈሩት ህፃናቶች ያሙኛል። የሚደረገው መፈናቀል ያመኛል። የሚደረገው ነገር በስነ ስርዓት እንደ ማንኛውም ዜጋ ንጹሐን ላይ በሚደረገው ቤተ ክርስቲያን፣ መስጊድ በሚወድመው ነገር ይሰማኛል። ስለዚህ አሁንም እባካችሁ ይሄ ጦርነት በጦርነት አጀንዳ እኛ ስንጣላ፣ እኛ ስንባላ ሌላው የሚደሰትበት ምንም ምክንያት አለ ብዬ አላስብም። ለኢትዮጵያ የትግራይ ህዝብ መጥፋት ጥቅም አለው ብዬ አላስብም። ትግራይ የኢትዮጵያ አካል ናት። የትግራይ እነ አሉላ አባ ነጋን የመሰሉ ጀግና አፍርታለች። ልዩ እነ ሀየሎምን የመሰሉ፣ አሁንም ላሉት እነ ማን ነው ስሙ አርከበ ዕቁባይን የመሰሉ፣ እነ ወዲ ሻምበልን፣ እነ ሳሩን ግዳይን የመሰሉ ሌሎችም ድንቅ ሰዎችን ትግራይ አፍርታለች። አላፈራችም አልልም። የኢትዮጵያም ቅርሶቿ ብዙ ቦታዎች ትግራይ ላይ አሉ። ስለዚህ ህዝቡን ማየት አለብን። በቃ ከፖለቲካው ዝቅ ብለን ስናይ ፖለቲካ ምን እንደሆነ የማያውቅ ሕፃን ሲገደል ስታይ ትግራይ ላይ ሊያምን ይገባል። የትግራይ አክቲቪስቶች እባካችሁ የትግራይን ህዝብ አታስጨርሱ please፣ አይጠቅማችሁም። የእናንተ አሜሪካ ሆኖ እልህ መጋባት የትግራይ ህዝብን እያስፈጀ ነው። አይጠቅማችሁም። የእናንተ ፕሮፓጋንዳ ለትግራይ ህዝብ አይጠቅምም። ያማል። ምንም ቀምሶማ ገበሬ እርሻቸውን እያቃጠሉባቸው ነው። ግልጹን እንነጋገር ከተባለ ትግራይ ላይ የሚደርሰው በአሁን ሰዓት የሚዘገንን ነገር ነው። ይደረጋል። እግዚአብሔር እንዴት እንዲህ እንድንጨካከን ልንሆን ስንችል ያሳዝናል። እንዲህ እዚህ ደረጃ መጨካከናችን it is sad, man, it's sad። እና እውነቴን ነው የምለው፣ በአክቲቪስቶቻችሁና እኔ ላይ በተፈረመው petition ቢሆን እስከ መጨረሻው ቂም ይይዝ ነበር። ከዛ ደግሞ ምንም የማያውቁ መስኪኖች አሉ። ሀናልን የማያውቁ ቆሎ ቆርጥመው የሚያድሩ ደግሞ እንደ ማንኛውም ኢትዮጵያዊ የትግራይ ህዝብ ደግሞ አለ። በህወሓት ጊዜ ትግራይ አላለፈላትም። ማንም ማየት ይችላል። አላለፈላትም። ግን ፕሮፓጋንዳው ይመስላል።
ፕሮፓጋንዳው በጣም ይመስላል። አንድም ቀን አላሙዲን ሀብታም ነኝ ሲል ሰምቼው አላውቅም። እኛ ነን ስለ አላሙዲን ሀብታምነት የምናወራው። አንድ ቀን ወርቁ አይተነው ሀብታም ነኝ ብሎ ሲያወራ ሰምተነው አናውቅም። እኛ ነን የምናወራለት። ያልሆነ ግን ያወራል። አሁን ለምሳሌ ትግራይ ላይ ብትሄድ ትግራይ እንደዚህ ናት ብለው የሚያወሩ በጥራቆች ያልሆነችውን ነው የሚያወሩላት። እንደ ማንኛውም ህዝብ የተቸገረ ህዝብ ነው። ጦርነት የአንድ ቀን ጦርነት ይበቃል። ለምሳሌ በሻሸመኔ I know አማራ አልተገደለም አላልኩም። ትግራይ ላይ ግን ሁሉም የትግራይ ህዝብ ነው 4.5 ሚሊዮን ወይ 5 ሚሊዮን የትግራይ ህዝብ ነው የገደለው ብዬ አላምንም። አማራን የሚጠላ ወይም ትግራይን የሚጠላ የኦሮሞም የአማራም የትግራይም ህዝብ አለ፣ የሚጠላ አለ። Ethnic federalism ስለሆነ የዘር ፖለቲካ ስለሆነ ያገዳድለናል። ግን የአንድ ቀን አንድ ሌሊት ሻሸመኔ ላይ ድምጥማጡን ነው ያጠፉት። አንድ ሌሊት የ3 ወር ሙሉ ጦርነት ትግራይን አያወድምም ብትሉኝ አይሆንም። ተግባባን። የአንድ ሌሊት ሻሸመኔ ላይ ሄደ ዱቄት ነው ሻሸመኔን ያደረጓት። በአንድ ሌሊት ነው ማውራችሁ፣ ያውም 2 ሰዓት ባልሞላ፣ 2 ሰዓት በማይሞላ። ህወሓት እስከ መጨረሻው ጠላት ሄዳት። ይህን እናገራለሁ። ህዝቡን ግን መለየት አለብን። በፖለቲካውን ኦነግ የምንለውና ኦሮሞ ለይተን አውጥተናል። የኦሮሞ ህዝብ ምን አይነት እንደሆነ ከድሮ እናውቀዋለን። የዋህ ጨዋ ህዝብ ነው። ኦነግ ደግሞ ማኒፌስቶ ላይ አንድን ብሔር ጥላቻ አድርጎ ኢትዮጵያን ጥላቻ አድርጎ የመጣ ነው። ይሄን መለየት ከቻልን በትግራይም መለየት አለብን ብዬ አስባለሁ። በአማራም እንደዚሁ። ስለዚህ ትግራይ ላይ ላለው የ3 ወር ጦርነት ነው የማወራችሁ። የትግራይ ህዝብ እንደ ህዝብ እየታረደ ነው፣ እየታረደ ነው። ስለዚህ ቆም ብለን እናስብ። አውቃለሁ እንኳን 3 ወር አንድ ሳምንት እኔ ቤተሰቦቼን ካላወራው እንዴት እንደምሆን አውቀዋለሁ ራሴ። አንድ ሳምንት check ካላረኳቸው እና please የትግራይ አክቲቪስቶቹ እንዳሉ ነው። መደንፋታቸው አይቆምም፣ መቼም ብትሏቸው አይቆምም። ግን የትግራይ ህዝብ እንደዛ ነው ወይ ብሎ ገበሬውን ማየት ያስፈልጋል። እና ትንሽ ያሳዝናል። ምንም ነገር እኔን አልኳችሁ እኮ ከኔ በላይ በ social media የትግራይ ህዝብን ያነሳሱና ዮኒ ማኛ የትግራይ ጠላት ነው እየተባለ እንደ ዮኒ ማኛ የለም። ገብታችሁ እዩት petition ኑን። ከ60,000 በላይ ዮኒ ማኛ እነ ከ social media እናስወግደው ብለው ያሰማሩት እኔ ላይ ነው። ሌሎቻችሁ ላይ አንዳቻችሁም ችግር አልደረስባችሁም በዚህ ጉዳይ አንዳችሁም። እኔ ነኝ it's okay ያልኩት። ያን ያልሆነው እንኳን ቂም መያዝ አልችልም። እኔ ብችል ደስ ይለኛል፣ እንደሌላ ሰው ቂም ይዤ ብል ደስ ይለኛል። አይ ካንት ዱ ዳት፣ በውስጥ የለም ቂም። ስለዚህ ለትግራይ ህዝብ ድምፅ መሆን ካለብን we gotta do it። ለኦሮሞ ከሆንን፣ ለደቡብ ከሆንን፣ ለአማራ ድምፅ ከሆንን ለትግራይ ህዝብ ድምፅ መሆን አለብን። በሚዲያ እያወጣቸው ነው። የኢትዮጵያ የዓለም ሚዲያ እያወጣው ነው ይሄን ጉዳይ። ነገ እንጠየቅበታለን። ነገ የትግራይ ህዝብ እኛ በሙሉ ጠልተነው እንዴት ነው ከኛ ጋር የሚኖረው? አክቲቪስቶቹን ተዋቸው፣ እየነገርኩ ነው። ምንም አያመጡም፣ በጥራቆች ናቸው። የትግራይ ህዝብ ግን እንደ ህዝብ እየነገርኩ ነው። 60,000 petition አለብኝ እኔ። ምንም አያመጡም፣ ቢያደርጉትም ባያደርጉትም። ግን እንደ ህዝብ ደግሞ ማየት ያለብኝ ሌላውን ህዝብ ማየት አለብኝ። ስለዚህ አሁንም ወንድምና እህቶቼ please please፣ በጣም የሚዘገንን ነገር አለ። ጦርነት የአንድ ቀን ነው ማወራ። የአንድ ቀን ሻሸመኔን እንደዛ ማውደም ከቻለ የ90 ቀን ጦርነት፣ የ3 ወር ጦርነት ደግሞ ምን ያመጣል? ችግር ያመጣል። ይሄን ነው የምለው። ገባ? አሁንም እንተሳሰብ፣ እንተሳሰብ። ጦርነት እንዴ ቆሻሻ ወታደር አለ። ምንድን ነው የምናወራው? እንኳን rape አይደለም ስንት ነገር የሚያደርጉ ቆሻሻ ሰዎች አሉ by nature። ይሄማ ይኖራል ይኖራል፣ አይኖርም ብዬ አልከራከርም። እንዲሁ እንኳን አይደለም እንደዛ ሆኖ እንዴ ልጆቻቸው የሚደፍሩ አሉ አይደል? እንደ ኢትዮጵያ ውስጥ የትኛው እውቀት ያለው የመከላከያ ሰራዊት ነው? የ12ኛ ክፍል እንኳን፣ 12ኛ አይደለም አራተኛ ክፍል እንኳን የጨረሰ አለ እንዴ? አንድ መከላከያ ሰራዊት ለመቀጠር ኢትዮጵያ ውስጥ ምን ሀናሁን እንኳን ጨናጩን የሚለይ ነው እንዴ? መሀይም ነው በሙሉ ያለው። አሜሪካ ስትመጣ ነው high school graduate አድርገ ካሌጅ እዚህ የሚያስተምሩ አሜሪካ፣ አውሮፓ ስትመጣ ነው የተማሩ ያሉት። አፍሪካ ስትሄድ እኮ መሀይሙን ነው መከላከያ የሚያደርጉት በሙሉ። እውቀትማ የሌለው ሰው ነው መከላከያ የሆነው። በግልጽ እንነጋገር ከተባለ በአፍሪካ ውስጥ። ስለዚህ የተማረ አእምሮ ያለው የሚያስብ የሚያስተውል አይደለም። ስለዚህ አሁንም የምናገረው ምንድን ነው? እንደዚህ አይነት ችግሮች ይፈጠራሉ። በጦርነት ጊዜ መደፈር አለ፣ መገደል አለ፣ ንጹሐን ሊሞቱ ይችላሉ። ቦምብ የሚፈነዳው strategically ምኖች አሉ፣ ቦታዎች አሉ። እኔ military ውስጥ ነበርኩ in America. I was in the Navy. I know how it goes. ተግባባን። I know ቦምብ ስታፈነዳ መርጦ ጁንታውን ብቻ አይደለም የሚገለው፣ ጁንታውን ብቻ አይደለም፣ ህወሓትን ብቻ አይደለም የሚገለው። መርጦ ጦር የሆነ ቦታ ስታፈነዳ ፍንጣሪው ሌላ ቦታ ይሄዳል፣ ሌሎችንም ንጹሐንን ያጠፋል። ስህተት ተሰርቷል። አዎ። የትግራይ ህዝብና የአማራ ህዝብ ለስንት ዓመት ሙሉ፣ 3 ዓመት ሙሉ መንገድ ተዘጋግተዋል። በህዝብ ደረጃ ነው የማወራ። አሁን ቁርሾ more ያለው ከአማራ ጋር እንጂ ከኦሮሞ ጋር አይደለም። ለዚህ target የተደረገው በዚህ አጋጣሚ የአማራ ህዝብ እንጂ የኦሮሞ ህዝብ አይደለም። በአሁኑ ሰዓት ቆም ብላችሁ አስቡ። የአማራ ልጆች፣ በቁርሾ ደረጃ ያለው የአማራ ህዝብና የትግራይ ህዝብ ነው። They switch the game። ስለዚህ ህወሓት አሁንም ወደፊትም ጠላቴ ነው። Ethnic federalism አምጥቶ፣ የዘር ፌዴራሊዝም አምጥቶ በዘር እየተገዳደልን ነው ኢትዮጵያ ውስጥ። ያ ethnic federalism እስካልቆመ ድረስ ኢትዮጵያ ላይ ወደፊትም መገዳደል አይቆም፣ መገዳደል አይቆም። አሁንም የምናገረው የሚደረገው ነገር ከባድ ነው። ስለዚህ ትግራይ ላይ ንጹሐን ለሚሞቱት ልክ እንደ አማራ ከጮህኩ፣ ልክ ኦሮሞ ላይ ሲገደል እንደ ጮህ ነው ትግራይ ላይ ሲሆን አይቻልም ካለን ይሄ ሌላ ነገር ነው። ስለዚህ የፈለገ ቢጠሉኝም ነው የምልህ አክቲቪስቶቹ፣ የትግራይ ህዝብ ግን እንደ ህዝብ ህዝቤ ነው። ስለዚህ ቅራኔን አንስቻለሁ። ህዝቡ ላይ አልረዳም ያልኩትን ነገር የምታሰባስቡት ነገር ካለ፣ የሚረዳ ካለ፣ ቀጥታ ለህዝቡ የሚደርስ ነገር ካለ እናግዛለን። ሌሎቻችሁ መሳደብ ትችላላችሁ። ኢንስታግራም ላይ አትችሉም። ፌስቡክ ላይ ሄዳችሁ መሳደብ ትችላላችሁ። ግን እንደ ህዝብ ህዝቡ ሊያመኝ ይችላል ብዬ አስባለሁ። ጎፈሬ ሁሉም ዘረኛ ነው በአሁን ሰዓት bro ዬ፣ ሁሉም ዘረኛ ነው። አማራ ዘረኛ ነው። ኦሮሞ ዘረኛ ነው። ደቡብ ዘረኛ ነው። በአሁን ሰዓት ዘረኛ ያልሆነ የለም። Ethnic federalism ተሰብኳል ኢትዮጵያ ውስጥ። አማራ ሆኖ ሌላውን ዘር አስበልጦ የሚያይ በአሁን ሰዓት የለም። ሌላው ዘር ከኔ እኩል ነው ብሎ የሚያስብ የለም። ገባ? ኦሮሞ ሆኖ ከሱ ዘር አስበልጦ ሌላውን በጥሩ የሚያይ የለም በአሁኑ ሰዓት። ሌላውም እንደዚህ ነው። ስለዚህ እኔ እልህ ከአክቲቪስቶቹ ጋር ተያይዤ ውጤታማ ሆኛለሁ። በመሀል ግን ምስኪን ህዝብ ተጎድቷል። በመሀል በእልህ ውጤታማ ሆኛለሁ። ከነሱ በበለጠ ውጤታማ ሆኛለሁ። ግን ያ ነው ወይ የሚጠቅመን ነው? ያ ነው ወይ እኔ የህሊና እረፍት የሚሰጠኝ? አይደለም። ስለዚህ አሁንም ለትግራይ ህዝብ፣ ለንጹሐኑ ኢትዮጵያዊ እስከሆኑ ድረስ ኃላፊነት አለብኝ፣ ግዴታዬም ነው። ስለዚህ ወንድሞቻችን፣ እህቶቻችን፣ ሌላው ነገር የፈለገው የህወሓትን እያሳደዱ ይበሉት። ንጹሐን ግን በመሀል 3 ወር ሙሉ ጦርነት ያለበት ቦታ ሰላም አለ የምትሉ ሰዎች ካላችሁ በጣም ያሳዝናል። ሱዳን ጎንደር ላይ ተቀምጣ የሚሰጠው መግለጫ ያደማል። ሱዳን መሬቱን ይዘው አትሄድም፣ ምን ችግር አለው? ጭራሽ ልጠብቅ ነው እያሉን ነው አይደለ? ጎንደር ላይ ሱዳን እነ ብርሃኑ ጁላ ወጥተው ምንድን ነው ያሉት? ሱዳን ይዘው አትሄድም መሬቱን፣ ቁጭ ብላ እየጠበቀች ነው ነው የሚለው አማራ ክልል ላይ ስለሆነ። ስለዚህ አማራ ጸብ ከማን እንደሆነ ቆም ብለህ የማሰብ ነገር ያስፈልጋል ብዬ አስባለሁ። የራስን ነገር የመስራት እንደሌላው ያስፈልጋል ብዬ አስባለሁ። ንጹሐኑ አሁንም ያሳዝነኛል። አሁንም እየነገርኩ ቁርሾ የተፈጠረው በአማራና በትግራይ ህዝብ ነው። አማራን መጠቀሚያ እያደረጉት ነው። ወደድንም ጠላንም ስልጣን ላይ ያሉ ሰዎች አማራን መጠቀሚያ እያደረጉት ነው። በእርግጠኝነት ነው የምነግርህ። ስለዚህ ቆም ብለን ብናይ መልካም ነው። በትግራይና በአማራ ያለውን ችግር ብንፈታው ነው የሚሻለው። ብንፈታው፣ በኦሮሞና በአማራ ያለውን ችግር ብንፈታው፣ በኦሮሞና በትግራይ ያለውን ችግር ብንፈታው፣ ፖለቲከኞቹ አይፈቱትም። እመኑኝ፣ እነሱ ፖለቲካቸው ነው፣ እነሱ ገንዘባቸው ነው። ያንን ነው የምናገረው። ተግባባን። ስለዚህ አሁንም ድምፅ መሆን አለብን ካላችሁ፣ I know የአክቲቪስቶቹ ድንፋታ ልዩ ነው። የአክቲቪስቶቹ ነገር በጣም በጥራቆች ናቸው፣ እናውቃለን። እነሱን እንተው ለጊዜው ቆም። ንጹሐን በጦርነት ይሞታሉ። ደሴ ንጹሐን በጦርነት እየሞቱ ነው። ይሄን ነገር እኔ እንደ አንድ ሰው ይሄን ነገር አልቀበለውም። ጁንታ ሌላ ጉዳይ ነው። ንጹሐንን መግደል ሌላ ጉዳይ ነው። ስለዚህ ያንን ነገር ተቀባይ አይደለሁም። በእውነት እውነቴን ነው። ስለዚህ እልህ መጋባቴ ጥሩ አይደለም። እልሄን አንስቼ ያለው ላይ እልሄ በጭራሽ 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 ሊሆን አይችልም። ምክንያቱም ሳሚራ አስታምለው ጓደኛ አለኝ፣ ወንድሜ ነው። እሱ የቄራ ልጅ ነው። ይሄን ነገር አያውቅም። አማራና የትግራይ ልጅ ነው። የጎንደርና የትግራይ ልጅ ነው። ንጹሐን ወገኖቹን ማግኘት ካልቻለ፣ ያጎቱን ልጅ ከገደሉበት፣ እኔ ዝም ንጹሐን የሆኑ የ15 ዓመት ልጅ ግንባሩን ተብሎ ከተገደለ፣ መሬት ላይ ሜዳ ላይ ካንከባለሉበት፣ now I got a problem። ኢትዮጵያ ላይ የሚደረገው ነገር ለህዝቡ ተብሎ የተደረገ ጦርነት የለም። ለህዝቡ ተብሎ ህወሓትም ለአጀንዳው ነው፣ ብልጽግናም ለአጀንዳው ነው የሚሰራው። ለህዝቡ ተብሎ አይደለም። ህዝቡ የሚፈልገው ዳቦ ነው። ጠይቀው። ህዝቡ የሚፈልገው ዳቦና ሰላም ነው። ሰላም ተሰብከን ነው የመጡት። ከዛ በኋላ 3 ወር አልፈጀም ሰላምነቱ ወደ ዘሩ ውስጥ ተመልሶ ተገባ። የስልጣን ሽሚያው በከፍተኛ ደረጃ ኢትዮጵያ ተፋፋመ፣ ንጹሐን ያልቃል። ስለዚህ አሁንም የምናገረው ምንድን ነው? ህዝቡን እባካችሁ እናንተ ነገ ታቃቅፋችሁ ይቅርታ ትባባላላችሁ። በዚህ መሀል የሚረግፈው ህፃን ግን ሊያመን ይገባል፣ ሊያመን ይገባል። የትግራይ ህዝብን በሙሉ መፈረጅ ማለት እውነት ጭፍኖች ነን ማለት ነው። ግን መሸሸጊያ ስታጣ በማንነት መጮህ ትጀምራለህ። መሸሸጊያ ስታጣ፣ አማራጭ ስታጣ። እኔ ጓደኛዬ tattoo እንኳን ያደረገው የአፄ ምኒልክን Lion of Judah tattoo እንኳን ያለው ከቆዳው የማይፍቀው እቤቱ ያለው Lion of Judah ነው ጓደኛዬ ማለት ነው። ያገባት ልጅ ኤርትራዊ ናት። እንደዚህ አይነት ነገር የሚያውቅ ልጅ አይደለም። ግን ወገኖቹ ሲሞቱበት ዝም ማለት አይችልም። ሰው እያሰብን እያሰብን እናርግ። ሳይፈልጉ ወደዛ የሄዱ ወንድምና እህቶች አሉን። አማራጭ ሲያጡ ethnic federalism ኢትዮጵያን እያበላሸ ነው። እኔ በብዛት የትግራይ ህዝብ ከኢትዮጵያዊነት ሸሽቶ የኢትዮጵያን ሰንደቅ ዓላማ ያልያዘበት ጊዜ አይቼ አላውቅም ከአሁን ጊዜ በስተቀር። አሁን ካለው ከጦርነቱ በፊት የፌዴራሊዝሙን ይይዛል። የኢትዮጵያን ሰንደቅ ዓላማ ያልያዘበት ጊዜ አይቼ አላውቅም። ውሸት ምንም አያደርግልኝም። እንዲያውም የኦሮሞ ወገኖቼ ናቸው በፖለቲካው ምክንያት በተሰራው የሻጥር ፖለቲካ የኢትዮጵያን ሰንደቅ ዓላማ የማይዙት የነበሩት የኦሮሞ ልጆች ናቸው። የትግራይ ፖለቲካ የፈለገ ነገር ቢሆን የኢትዮጵያን ሰንደቅ ዓላማ ይይዛል። ስለዚህ ቢያንስ ጭካኔ ቢኖረን ውስጣችንን ዋጥ እናድርገው። አንዳንዴ ሃይማኖተኛ ነን፣ እግዚአብሔርን እንወዳለን የሚል ህዝብ ነው ያለን። በተግባር ካላረግነው ምንም ትርጉም የለው፣ ምንም ትርጉም የለው። ተግባር ካልጨመርንበት፣ አንድን ህዝብ ካልወደድን፣ የሰውን ልጅ ለምን ትግሬ ሆነ ብዬ የምጠላ ከሆነ እኔ ችግር አለብኝ ነው። እኔ ጥላቻ አለኝ ብዬ ሰብኬም አላቅም ትግራይን ጠላለሁ የሚል። ግን አልረዳም የሚለው ነው ቅር ያስባለኝ። እኔ አሁን ባህሪ አይደለም የኔ እስና እልህ ውስጥ ነው የከተቱኝ። ባህሪ አይደለም። እመቤቴ ምስክሬ፣ የሰው ልጅ አቅሜ በቻለው እርዳታ ብዬ እምቢ ያልኩበት ጊዜን አላስታውስም፣ አላስታውስም። ያንን ባህሬን አላስታውሰውም። እኔ ህዝቡም ይመሰክራል። እዚህ የሆነ እርዳ ስባል በቻልኩት እረዳለሁ። እልህ ውስጥ ግን የከተቱኝ የትግራይ አክቲቪስቶች ናቸው። ገባ? ግን አሁንም የምንናገረው ምንድን ነው? ንጹሐኑን እናስብ። በቃ ጦርነቱ ህወሓትን መድኃኔዓለም ከገጽ ያጥፋልን፣ ኦነግን ከምድረ ገጽ ያጥፋልኝ። ይሄ ጸሎቴ ነው። ለምን ንጹሐንን ነው የሚገሉት፣ ንጹሐንን ነው የሚያሳዱት። በትግራይ ላይ የቀለደ ያላገጠ ቢኖር ህወሓት ነው። እንደፈለገ የትግራይ እናት አፈር እየበላች የምትበላው የምትጠጣው የሌላት ሆና እያየን፣ ትግራይ ምንም ነገር እንደሌላት እያየን እየዋሸ የኖረው ህወሓት ነው በትግራይ ስም የተደበቀው። በኦሮሞ ስም ኦነግ ነው የተደበቀው። ኦነግ ለኦሮሞ ልጅ አንድ ቀን ሆስፒታል ሰርቶ አያውቅም። አንድ ትምህርት ቤት ገንብቶ አያውቅም። አንድ እጅ የሚጠቅም ነገር አድርጎ አያውቅም። በኦሮሞ ስም ግን ይደበቃል። ይሄ ነው የሚያሳዝነው። ስለዚህ አሁንም ልክ ለሌላው እንደደረስነው የኢትዮጵያ ሕዝብ ለትግራይ ወገኖች መድረስ አለበት የሚል እምነት አለኝ። የእኔ እምነት ነው።
የማይመቸው I respect፣ የማይመቸው አይመቸውም። በቂም በቀል ግን እኔ አላምንም። ያ ግን እንደሚመጣ ቀድሜ ያውቅ ነበር። ሂሳብ እንወራረዳለን ስል እየዋሸሁ አልነበረም። ያ ቀን እንደሚመጣ አውቃለሁ። እርግጠኛም ነበር። ምክንያቱም አካሄዱ ያስታውቃላ። የተበደለ ህዝብ ወደ መበደል እንደሚሄድ አውቃለሁ። አስባችሁ ታውቃላችሁ? ህወሓቶች State Department ላይ እየተንደባለሉ ሰላማዊ ሰልፍ ሲወጡ አስባችሁ በህይወታችሁ ታውቃላችሁ? Never once። ማንም ሰው አስቦት አያውቅም። ግን it happen። ጊዜ ይለወጣል፣ ፖለቲካ ይቀየራል፣ ህዝብ ይቀየራል። ስለዚህ አሁንም ህወሓትን ሳይሆን ማሰብ ያለብን የትግራይ ህዝብ ምንም የለውም በሚለው ነው። ውሃ፣ መብራት፣ ስልክ ምናምን ተዘግቶበት 3 ወር ሰላም አለው ማለት it's hard። እንዲያውም አንዷ ታሳዝነኛለች። ጁንታዎች ቆርጥመው ሊበሏት፣ ተመስገን አምላኬ ቤተሰቦቼን አገኘው አለች። እድለኛ ሆና ቤተሰቡን ደግሞ ያላገኘ አለ። ቤተሰቡ ሲደውል የአጎቱ ልጅ የሞተበት አለ። የኔ ጓደኛ የአጎቱን ልጅ ገለውለታል። የ15 ዓመት ልጅ አልሆነም አትለኝም። ሞቱን ነው የሚቀልድበት። በሱ ሞት የሚጠቀመው ነገር አለ። ያሳደገችው አያቱ አለች። አያቱ ነፍሱ አሁን ሆስፒታል ገብታለች። አያቱ በዚህ ልጅ ተቃጥላ ማለት ነው። እናቶች ደግሞ ሀዘናቸውን ታውቃለህ። በተለይ በተለይ በሀዘን እንደ ትግሬ የሚያመር የለም። የትግሬ ሹሩባቸውን ነው የሚገነጥሉት። በባህል የምታውቁ ሰዎች ካላችሁ እንነጋገር። ፊታቸውን ነው ብትንትኑን የሚያወጡት። የትግራይ ሀዘናቸው በጣም ከባድ ሀዘን ነው የሚያዝኑት። ያማል። እኔ አክቲቪስቶቹን ማየት አልፈልግም። አክቲቪስቶቹ የፈለጉትን ይበሉ። At the end of the day የትግራይ ህዝብ ህዝባችን ነው፣ ህዝባችን ነው። የትግራይ ህዝብ ህዝባችን ነው። እንደ ህዝብ መጮህ አለብን። በእውነት ሁሉም ለአማራ ደርሰናል፣ ለኦሮሞ ልጆች ደርሰናል፣ ለደቡብ ደርሰናል። አሁን ደግሞ የትግራይ ህዝብ እንደ ህዝብ ለህዝቡ መድረስ አለብን። አስምዬ ሁሉም አይደለም፣ ግፍማ ተሰርቷል፣ አልተሰራም እያልኩሽ አይደለም እናቱ፣ አልተሰራም አይወጣኝም። ግፍ ህወሓት አልሰራችም ልላችሁ አልችልም። ሰርታለች፣ በደንብ አድርጋ ሰርታለች። ህወሓት ሰርታለች። ህዝብ ግን እንደ ህዝብ እንዳልኩሽ ፖለቲካ ውስጥ የሌሉ ወንድምና እህቶች አሉን እኛ። የኔያውም ቤተሰቤ በምንም ተአምር የትግራይ ልጆች ናቸው። የእኛ ሰፈር ልጆች፣ የልደታ ሰፈሮች ልጆች ናቸው። እንኳን ፖለቲካ ውስጥ ምንም ውስጥ የሌሉ ሰዎች ናቸው። ሁሉም 4.5 ሚሊዮን ወይም 5 ሚሊዮን ህዝብ የትግራይ ህዝብ በሙሉ ፖለቲከኛ ነው ልትሉኝ አትችሉም። አዎ ሊና ያረዳም ብዬ ነበር፣ ግን ውስጤ አልቻለም። እናቱ ምን ታረጊው? ጭካኔ ውስጤ የለው፣ ቢኖረው ደስ ይለኛል። እውነቴን ነው። ጭካኔ ቢኖረኝና እንደነሱ አንጀቴ ቁርጥ ያለ በክፋት የደነደነ ቢሆን እኔ ነኝ 60 petition ያለኝ፣ እኔ ነኝ የሚፈልጉኝ ህወሓቶች እኔን ነው የሚፈልጉት። በዘር ከተሄደ 60 ሺው ዮኒ ማኛ ጠላት ነው ተብዬ የተፈረጅኩት እኔ ነኝ። እኔ ነኝ እንዲያው ምን መጋባት የነበረብኝ፣ ግን አይ ካንት፣ አልችልም። ያ ሁላችሁም በጸሎታችሁ የኢትዮጵያን ሰላም ፈልጉ። የኢትዮጵያ ሰላም ለአንድ ጁንታ ተብሎ ድፍን ትግራይ ትጥፋ ማለት አስፈላጊ አይደለም። በቃ ከጨዋታ ውጪ ሆነዋል። አሁን ወደ ልማት የሚካሄድበትን መንገድ ማመቻቸት ነው ጥሩ ብዬ የማስበው። ሱዳን መሬት ስትወር ትክክለኛ ነው፣ ምንም ችግር የለውም እያሉ እያወሩብን ከትግራይ ምን እንደሚፈልጉ ግራ ነው የሚያጋቡኝ አሁንም። ስለዚህ please please፣ በእውነት እውነቴን ነው የምለው፣ ይከብዳል። አማራም ሲገደል አየሁሽ እኮ እናቱ የሚሉ አሉ። ፌስቡክ ላይ የሚሉ አሉ፣ ዩቲዩብ ላይ የሚሉ አሉ። አማራ ሲገደል ከበሮ የሚደልቅ አለ። ትግሬ ሲገደል ከበሮ የሚደልቅ አለ። ኦሮሞ ሲገደል ከበሮ የሚደልቅ አለ። የሰው ልጅ እንደዚህ ተጨካክነናል አባቴ። አዎ አልማዝ ትክክለኛ አባባል ነው። ለብልጽግና ብቻ ሰላማዊ ሰልፍ የሚፈቀድባት ሀገር ኢትዮጵያ ናት። ለአንድ ፓርቲ ብቻ፣ የሌላው ፓርቲ አይችልም። ኢትዮጵያ ላይ ደካማ የሆነ ነገር የምታዩት ብልጽግና ድጋፍ መብት ነው። በቀን 90 ጊዜ መውጣት ትችላለህ ለብልጽግና። ለሌላው ግን አሁን ወጥቶ አሁን ለምሳሌ ባልደራስ አዲስ አበባ ላይ ልውጣ ቢል ተፈቃጅነት የለውም። ኦፌኮ የኦሮሞ ፓርቲ ልውጣ ቢል ተፈቃጅነት የለውም። ኢዜማ ስብሰባ ላስወጣ ቢል ተፈቃጅነት የለውም። ይሄ ተረኝነትን የሚያሳይ ማንነት አለ። ተረኝነት ነው። ሌላው ካልተፈቀደ ሌላውን እየነገርኳቸው አሁን ለገባችሁ ሰዎች የምናገረው ይሄን ነው። እንኳን 3 ወር ሻሸመኔ ላይ በአንድ ሌሊት 2 ሰዓት ባልሞላ ውስጥ ሻሸመኔን ዱቄት አድርገዋታል። እንኳን 3 ወር ጦርነት፣ እንኳን 3 ወር ጦርነት የአንድ ሌሊት የ2 ሰዓት በ2 ሰዓት ውስጥ ሻሸመኔን ባዶ ምድረ በዳ አድርገዋት ወጥተዋል። ስለዚህ የ3 ወር ጦርነት ከባድ ከባድ ነው። ስለዚህ አክቲቪስቶቹን እኔ መመለስም አልፈልግም፣ ከእነሱ ጋር መመላለሱንም አልፈልግም። በመሀል የሚጎዳው ንጹሐን የትግራይ፣ የአማራ፣ የኦሮሞ ህዝብ ነው። ንጹሐኑ። ትላንት አላያችሁትም እንዴ? አገኘውና ሽመልስ አብዲሳ፣ አቶ አገኘው የአማራው ክልልና የኦሮሞ ክልል ተቃቅፈው ፎቶ ሲነሱ ተፋቅረናል ሲባል እኔ እንደ ጥላቻ አላየሁትም። መፋቀራቸውን ወድጀዋለሁ። በእነሱ መካከል ባለው ነገር ግን የተገደሉት አማራዎች አይታችሁታል። እነሱ ይተቃቀፋሉ፣ ችግር የለባቸው። በመሀል የሚወድመው ነገር ማንም ዞር ብሎ አየው፣ ይረሳል። ስለዚህ ወንድምና እህቶቼ አሁንም የምናገረው 3 ወር ጦርነት ሀገር ያወድማል completely። ስለዚህ እባካችሁ አክቲቪስቶቹን ላለመስማት ወስኑና እንደ ህዝብ አንድ ቀን እግዚአብሔር ይክሰናል። እመኑኝ። በጎ ማድረግ ለራስ ነው። መልካም ማድረግ ለራስ ነው። ስለዚህ የትግራይ እናት እኔ ትበድለኛለች የሚል እምነት የለኝም። እቤቷ ብገባ ያለውን ታበላኛለች። የፈለግከውን አስይዘኝ። የትግራይ እናት እኔን አትበድለኝም፣ አትበድለኝም። በፍጹም የትግራይ እናት አትበድለኝም። አንገቴን እሰጣለሁ። የአማራ እናት፣ የኦሮሞ እናት አትበድለኝም። የደቡብ እናት አትበድለኝም። እኔ የእኛ እናቶች ሲበድሉ አይቼ አላቅም። በህይወቴ አይቼ አላቅም። የእኛ እናቶች ሲበድሉ አይቼ አላቅምና የትግራይን እናት ከሌላው ለይቼ እይ ብትለኝ አልሰማህም። ይሄን ነው። የአማራ ሆዳሞች አሉ፣ አማራን የሚያሳርዱ አይምሰላችሁ። አማራን የሚያሳርደው የአማራ ሆዳም ነው። ኦሮሞን የሚያሳርደው የኦሮሞ ሆዳም ነው።
የትግራይም እንደዚሁ ትግራይን የሚያሳርደው የትግራይ ሆዳም እንጂ ለትግራይ ህዝብ ብሎ አይደለም። እና ይሄን ነገር ማለት ስላለብኝ ነው። እንደ ወገን መርዳት የምትፈልጉ ህሊና ያላችሁ ሰዎች በእውነተኛ ለሚዋጣ ካለ እኔም የአቅሜን አዋጣለሁ። በእውነተኛ ይህን አሉላ ምናምን የሚያሰባስቡትን መስማትም ማየትም አልፈልግም። እና አሉላ የሚያሰባስቡት ግን ነገር ጋር በተአምር አላረገውም። ሌሎች የሚያሰባስቡ እውነተኛ የትግራይ ህዝብ ካለ ለነሱ በስነ ስርዓት የኔ page ያሉ ወዳጆቼ ልክ በፌስቡክ ገብተን ለአማራ እንደሰበሰብ ነው። እዚህ ደግሞ ኢንስትግራም አለኝ። ኢንስትግራም ላይ ለትግራይ ህዝብ እንሰበስባለን። ያንን ሰብስበን ለነዛ ሰዎች ለእውነተኛ ሰዎች እንሰጣለን። ያንን አደርጋለሁ። ለምን? ህሊናዬን እረፍት ነው የምፈልገው። ይጥሉኝ፣ የፈለገ ይጥሉኝ። የሚጠሉኝ የተወሰኑ ሰዎች ናቸው። የትግራይ ህዝብ ይጠላኛል ብዬ አላስብም እኔ። ምክንያቱም ስጮህለት የኖርኩ ህዝብ ነኝ፣ የኖርኩ ሰው ነኝ ለትግራይ ህዝብ። ስለዚህ አሁንም ነገ ከነገ ወዲያ ወይ ማታ ላይ ገብቼ ይቅርታ በማስቸገሬ፣ ወንድምና እህቶቼ ይቅርታ በማስቸገሬ፣ ግን ለትግራይ ወገኖች እኔ ለእናቶች፣ ለህፃናቶች፣ ለምስኪኖች መርዳት አለብን። ከአክቲቪስቶች ጋር መመላለሱን አቁሜያለሁ። ለእነዚህ ሰዎች ማድረግ አለብን። በጣም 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 ይሄን ማድረግ አለብን። ጁጁ ትክክለኛ ጥያቄ ነው። 2.5 ሚሊዮን ዳላር የተዋጣውን ጁንታው ቆርጥሞታል። ነገርኩሽ እኮ ጁንታ ለትግራይ ህዝብ ሆኖ አያውቅም። በትግራይ ህዝብ ስም ይነግዳል። ትግሬ ነኝ ብሎ ይነግዳል። ተጋሩ ነኝ ብሎ ይነግዳል። ይህን ያደረገው ለዘመናት ነው። አሁንም ያደርገዋል። እኛ የምንለው ደግሞ ለንጹሐን የሚያደርጉ ሰዎች አንድ ልጅ ያየው ይመስለኛል፣ እርግጠኛ አይደለሁም። አንድ ልጅ ጁንታውን አንሰማም፣ እኛ ለትግራይ ህዝብ እንደርሳለን የሚል የሆነ ልጅ ሰምቻለሁ። አጣርቼ አግኝቼው I promise አውራውና እሱ ይሄ ነው ካሉኝ፣ ይሄ ነው ካለኝ፣ እኛ ለትግራይ ህዝብ ነው ካለኝ፣ እኛም ደግሞ የእኔ ቤተሰብ አውቃለሁ። ናትናኤል አስመላሽ ነው የሚባለው። እሺ፣ thank you, I will check him። እሱን check አድርጌ ማድረግ አለብን። ንጹሐንን ምንም እንትን ልል አልችልም። ንጹሐንን፣ ሚኪ ሰላም ነሽ ወይ? ሚኪ ሾው፣ ንጹሐንን መርዳት አለብኝ። ምክንያቱም ነገ ልጠየቅ እችላለሁ። ማለት ልጆቼ ሊጠይቁኝ ይችላሉ። ለአማራው፣ ለኦሮሞ፣ ለሌላው ከደረስኩኝ ትግራይ ላይ ሲመጣ ዝም ካልኩኝ ለምን ብዬ ነው የምጠየቀው? የፈለገ ቢሆን ህዝብ ነው ያልኩት። መለያየት አለብን። I know, I know ሰብልዬ ቤትዬ ይገባኛል፣ እንደሚሰድቡኝም አውቃለሁ። ግን የሚሰድቡን ሳይሆን የሚወዱኝ ደግሞ እንዳሉ አትርሱ። እኔ አሁን ዱባይ ሄጄ ያስተናገዱኝ የትግራይ ልጆች ናቸው። እመቤቴ መሰከረኝ። በዘር ከሄዳችሁ ማለት ነው። የትግራይ ልጆችም አሉ፣ የአማራ ልጆችም አሉ። ትግራይ actually ዱባይ ላይ ኢትዮጵያ የሚባል እንጂ ይሄ አማራ ይሄ ትግሬ ገለመሌ የሚባል ነገር የለም። አላየውም። እኔ የሄድኩበት ያየሁትን ነው የምነግራችሁ። በኢትዮጵያዊ በዘር ከሄድን ግን በስነ ስርዓት የትግራይ ቤተሰብ ጋር ገብቼ በልቼ ጠጥቼ ተጫውቼ ወጥቻለሁ። እንደፈለግ ሆኛለሁ። ደውለው የሚጠይቁ የትግራይ ቤተሰቦች አሉኝ አሁን ድረስ። ኦ ናትናኤል ነው የሚባለው ልጁ። እሺ። በጣም ጥሩ። ስለዚህ ናትናኤል አስመላሽ ይባላል። እግዚአብሔር ይስጣችሁ። You see, information ይዘው ይመጣሉ።
No, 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 no፣ ሚኪሾውን የሚናገር ሰው አስወጣለሁ። No, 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 no። ሚኪሾ ማለት that's my boy፣ በጣም ምስኪን የሆነ ልጅ፣ የመጨረሻ የሚመቸኝ። በሚኪሾ የሚመጣ ከኔ ጋር ጸብ ነው። እኔ ያከበርኳቸው ሰዎች ምክንያት አለኝ። ምክንያቴ ደግሞ ትክክለኛ ነው። Yeah፣ ቆንጆ ኪዩት ያደረጉት ከባድ ግፍ ከባድ ነው። በትክክል ህወሓት እስቲ የትግራይ ጓደኛ ግፍ ሰርቶብኛል ብለህ ንገረኝ። ያው ያሬዶ ይገባኛል። ብዙ የተለያያችሁ ሰዎች አላችሁ እዚህ ውስጥ። በእውነት እውነቴን ነው። ህወሓት የሚሰራው ግፍ ከባድ ነው፣ በጣም ከባድ ነው። ስለዚህ እስቲ እንየውና ያንን ነው የምናደርገው። ገባ? እንርዳ፣ ከኛ ይውጣ። ለካ የሚወዱንም የሚያስቡልን ኢትዮጵያውያኖች አሉ ይባል። ያንን ነው ምለው። ፍቅር ጀማነ ጅልነቱ ቢቀር ጥሩ ነው አይመስልም? ያንን ነው ገባ። ነገ ሁላችንም ከምን የተገኘ ሰሊጥ አብረህ ተወቀጥ እንደሚባለው ያንን ነው። እኔ ደሩዬ እንዴት ነህ? ሰላም ነው ወይ? ለማንኛውም በውስጥ እኔና ደሩ አውርተናል ስለዛ ጉዳይ። ግን በዚህ ጉዳይ ላይ እኔ በጣም ከይቅርታ ጋር የፈለገ እኔን የትግራይ አክቲቪስቶች ቢጠሉኝም እኔ ቂም መያዝ አልችልም፣ አልቻልኩኝም። በቃ የትግራይ እናት እኔ ያሳዝናኛለች። አድሄድ የትግራይ እናት ታሳዝነኛለች። የትግራይ እናት ከኦሮሞ እናት፣ ከአማራ እናት፣ ከደቡብ እናት የተለየ እናትነት የላትም። ህወሓት ጠላቴ ነው፣ አልዋሽም። Ethnic federalism ኢትዮጵያ ውስጥ አምጥቶ ዛሬ የትግራይ ልጅ እንዲገደል፣ የአማራ ልጅ፣ የኦሮሞ ልጅ እንዲገደል ያደረገው ethnic federalism ነው። ይሄን ነገር ማስተካከል አለብን። እሱን ቆንጆ ኪዩት የምትባየው ጥያቄሽ ጥሩ ነው። እሱን አጣርቼ እኮ ነው እንረዳለን እያሉ። ይህ አለ ደግሞ መሊክ የሚባል እከክ ከየት አባቱ እንደመጣ ዮኒ ማኛ አስፈራርተዋል ባኪ ይለኛል። ዱቄታ ይሄ ነው የሚያስጠሏችሁ ሰዎች አንዳንዱ። እኔ ስንት ዘመን ሙሉ ህወሓትን ማንም ሳይኖር ያንቀጠቀጥኩ ሰውዬ ዛሬ ፈርተሃል ሲሉ ያሳዝናል። ዛሬ ህወሓት ባዶ በገባችበት ሰዓት፣ ህወሓት ከስምጥ ሸለቆ እየወጣች በምትያዝበት ሰዓት ዮኒ ማኛ ፈርተሃል ብለው ሲያወሩ እንዴት እንደሚቀፉ ያቸው እንደዚህ አይነት ሰዎች። ይኸው ይኸው ደሩ ይኸው አልኩ እኮ ደሩ ምስኪን ነው ስል በተግባር ነው። ደሩ የዋ ነው ስል በተግባር ነው። ቅድም ገና ብዬ ሳልጨርሰው የሲሳይን ቆርጦ አወጣው። ገና ብዬ ሳልጨርሰው ደሩ ማውራት እፈልጋለሁ እንደዚህ ትንሽ ቅር ብሎት ነበር ሲሳይ እለዋለሁ። አወጣው ቆርጦ ገባ። ለክፋት ብሎ ያደረገው ነገር እንዳልሆነ ስለማቅ ነው። የዩቲዩብ audience እና የኢንስታግራም የፌስቡክ እንደሚለያይ ስለማቅ ነው እና በክፋት አላደረገውም። ያንን ደግሞ ነግሬዋለሁ። ግን live ነው ማለቱን ቅር ብሎታል። አዎ ቅሬታውን ደግሞ ነግሬለታለሁ የሲስን። ደሩም በዚህ ችግር አልነበረበትም። ግን audience ኡን ስላላወቀ ነው ሲስ በዛም በቃ ቅሬታውንም ሲስም አንስቷል። ደስ የሚለው ነገር so ይኸው ደሩ የትግራይ እናት ቤተሰብ እንባዋን አብሳለሁ፣ እረዳለሁ። አከተመ። እኛ ሙሉ ኢትዮጵያዊ ካልን የተሸረፈ ኢትዮጵያዊነት የለኝም፣ እንዲኖረኝም አልፈልግም። አክቲቪስቶቹ ግን በእውነት ያሳዝናሉ። የትግራይ አክቲቪስቶች ከሚገባው በላይ እንደነሱ እግዚአብሔር ምስክሬ ቆሻሻ ሰው አታገኙም። የነሱ ፕሮፓጋንዳ ድፍን ትግራይን አስርበዋል።
የነሱ ፕሮፓጋንዳ ድፍን ትግራይ እንድትወረር አድርጓል። የነሱ ፕሮፓጋንዳ ብዙ መጥፎ ነገር እንዲደረግ አድርገዋል። ብዙ። ስለዚህ እነሱን ማየት አልፈልግም። የምናየው ህዝቡን ነው። ህዝቡን ካልን ደግሞ ህዝቡ እንዲራብ 3 ወር ጦርነት ቀላል አይደለም። ስለዚህ ያንን ነው የምናገረው። Yeah, ራድ ኬስ I respect that. Disagree ብታደርገኝ I respect that, I respect that። የእነሱ አክቲቪስቶች ግን የሰይጣን ቁራጮች ናቸው። የሰይጣን ቁራጭ። እኔ ደሩን በምክንያት ነው የምወደው፣ በምክንያት። ምንም ማንም ምንም ቢለኝ የደሩ ከእኔ ያለኝ ለሱ respect መቼም አይቀየርም። በምክንያት ይረዳል፣ ያግዛል፣ ሀሳቡን ይገልጻል፣ ህወሓትን ይጠየፋል። መጠየፍ ነው ምላችሁ። በመጠየፍ ደረጃ ነው የሚጠየፈው ህወሓትን። ወረቀት ሳይኖረው ወጥቶ የኢትዮጵያዊነት ስሜት ተሰምቶት ህወሓትን የተጋፈጠ ልጅ ነው። ወረቀት አልነበረውም አሜሪካን ሀገር፣ የዛሬን አያርገውና። ስለዚህ አንዳንድ ሰዎች የመጣንበትን ጊዜ እንረሳዋለን ነው፣ ይረሳል። አበሻ ቶሎ ነው የሚረሳው memory ላይ። እና እንደ ደሩ ውሸታም አለ እንዴ? አሰናብቻለሁ። ያንን ነው ምለው። ስለዚህ ለማንኛውም እናደርጋለን። ዛሬ ማታ ከቻላችሁ my brothers and sisters የትግራይ ህዝብን እንረዳለን። የትግራይ ህዝቡን አንድ ማን ናትናኤል አስመላሽ የሚባለው ነው የሚረዳው ተብያለሁ። እሱ ጁንታን የሚጠላ ነው ብለውኛል። ለትግራይ ህዝብ ብቻ ነው የሚያሰባስበው ብለውኛል። ስለዚህ በትክክል የትግራይ ህዝቡን ህወሓት በአናቷ ትተከል እየነገርኩ ነው። ህዝቡን ግን የሆነች ነገር ማድረግ አለብን። እንደ ኢትዮጵያዊነትን መርዳት አለብን። ይህን በትክክል መናገር ፈልጋለሁ። ብዙ ሰዎች ደሩን ይወዱታል። እዚህ ውስጥ እያየው ነው፣ የሚወዱት ይመጣሉ። እና ይሄ ነው የህወሓት ርዕስማ በሙሉ ጁንታው እስኪያዝ ነው። ያ ነው። ያንን ነገር ደግሞ ከጁንታ የተወረሰ ብርማ fake ኡ ብር ነው። ኢትዮጵያ እኮ አትጠቀመውም ያንን ብር። ቢሆንማ ደስ ይለኝ ነበር አብድዬ። የጁንታ የወረሰውማ በኮንቴነር ያስቀመጠው ብርማ አብይ ዜሮ አስገብቶታል፣ ዜሮ ከቶታል። ስለዚህ ያ ብር ጥቅም የለውም። ያንን ነው የምንለው። ስለዚህ አሁን እናደርጋለን ከእግዚአብሔር ጋር፣ እግዚአብሔር ይጨመርበት። ለትግራይ እናት ማድረግ አለብኝ። የትግራይ ህፃናቶች፣ የትግራይ አባቶችን መርዳት አለብኝ የሚል እምነት አለኝ። እኔ ቅሬታዬን አንስቻለሁ። እውነት ነው የምለው፣ ቅሬታዬን አንስቻለሁ። በእውነት እኔ ቂም አልችልም። ውይ ውይ ውይ፣ የማልወደው እግዚአብሔር የማመሰግነው አንድ ነገር የሰጠኝ ቂምን እኔ አልወድም፣ ቂም አልችልም። ስለዚህ ያንን ብናረግ ደስ ይለኛል። ያንን ነው የምለው። አይዞ ዳንኤል አትቸገር፣ እኔ እሸኛለሁ። ያ ለመተከል ረዳን እኮ እናት፣ ቀደምን እኮ አስምዬ፣ ቀድመን የረዳ ነው ለመተከል ቀድመን ደረስን። እኛም እነ ታማኝ በየነም የተለይ 65,000 ዳላር ተዋጥቶ ሙሉ ለአማራው እንዲረዳ አድርገናል። እነ ታማኝም ሌላ ስራዎች አድርገው ረድተዋል። ስለዚህ ተደርጓል፣ ያንን ነገር ተደርጓል። ሜሪዬ ሁላችሁም ሰላማችሁ ብዝት። ምን አርቲስቶች እኮ ነፍሴ የቀን ገቢ እንጂ እኮ ምንም የላቸው። ዝም ብሎ ወሬ ነው እንጂ በእውነት እውነቴን ነው። ምንም ወፍ የላቸው፣ ወፍ የላቸውም። የእነሱ አርቲስቶች የኢትዮጵያ ውስጥ አርቲስት ገንዘብ እነ ቴዲ አፍሮ ካልሆነ፣ እነ ጎሳዬ፣ እነ ማዲንጎ ካልሆኑ ሳንቲም የላቸውም። ታውቃላችሁ፣ የላቸውም። ይህም ይታወቃል። ለአፍ ሊባል ይችላል። ቪዲዮ ላይ ሲቀርቡ ምናምን በጣም ልዩ ሊመስል ይችላል። ከዛ ውጪ ወፍ የለም እኮ፣ ወፍ የለም። እመቤት ወፍ አርቲስት ሲባል ምንም ሳንቲም የሌለው፣ ከልብስ ያለፈ ማንነት የለውም አርቲስት። እና I'm sorry፣ ሌላ ሀገር ላይ ታላቅ ስም አለው። ኢትዮጵያ ውስጥ ግን አርቲስት የሚባል ነገር ወፍ የለም። ስለዚህ አሁንም እንደነገርኳችሁ የትግራይ እናትን፣ የትግራይ አባት፣ የትግራይ ህጻናቶች የሚረዱበትን መንገድ እናመቻቻለን። ሰላማችሁ ይብዛልኝ። መልካም ጊዜ።